የአሜሪካ መንግስት የሩሲያው ፕሬዚደንት ቭላዲሚር ፑቲን በኪየቭ ላይ የኒውክሌር ቦምብ ሊጠቀሙ ይችላሉ የሚል ከባድ ስጋትና ጭንቀት እንደገባው አስታውቋል። ዛሬ ሊነጋጋ ጎህ ሲቀድ ማለዳ ላይ በዩክሬኗ ሁለተኛ ከተማ የሚገኘውና ከፖላንድ ድንበር በ43 ማይል ርቀት ላይ የሚገኘው ትልቁ የአውሮፕላን ማረፊያ በሩሲያ ሚሳይሎች መደባየቱ ተነግሯል። ይኸው የዩክሬኑ ትልቁ የአውሮፕላን ማረፊያ የሚገኘው በልቪቭ ከተማ ነው። የሰሜን ጦር ቃል ኪዳን ድርጅት ኔቶ ቻይና በሩሲያ የዩክሬን ወረራ የሩሲያን ግብር አላወገዘችም በሚል ሲያወግዛትና የዳግም ጥሪ ሲያሰማት ቂም ያረገዘችዋ ቻይና ዛሬ በከፍተኛ ቁጣ ኔቶን ገስጻለች። እንዲህ ስትል፣ በአሜሪካ የሚመራው ጥርቅም ኃይል እንደ አውሮፓውያኑ አቆጣጠር በ1999 በዩጎስላቪያ ጦርነት በቤልግሬድ የነበረውን ኤምባሲን ያወደመ ኃይል ነው። ቀድሞ ነገር ከዚህ ኃይል ጋር ምን አለኝና አፍ የምካፈተው ነው ያለችው። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። አሁን የቻይናና የሩሲያ መሪዎች ጥርሳቸውን ስለመንከሳቸው ወገባቸውንም ስለመታጠቃቸው ለምዕራባውያኑ ከተግባራቸው መረዳት ይዘዋል። የአሜሪካ መንግስት ፍርሃት የሚለው ቃል የማይገልጠው ትልቅ ጭንቀት ወድቆበታል። በምጣኔ ሀብት ማዕቀብ፣ በጦር መሳሪያ ጋጋታ ለቅጽበት ሽፋሽፍታቸው የማይከደነው የቆራጡ ሰው የሩሲያው ፕሬዚደንት ቭላዲሚር ፑቲን ጉዳይ ወገቤን ያዙኝ አስብሏቸዋል። ከቀን ወደ ቀን የሩሲያ ክርን ከዩክሬን አልፎ የሚደበድበው መሬት ሲርድ ለዩክሬን አጎራባቾችና የምስራቅ አውሮፓዎቹ የባልካን ቀጠና ሀገራት መራድን ፈጥሮ ልባቸውን ቀጥ የሚያደርግ ጣር ውስጥ ጥሏቸዋል። ለወትሮው ሰላም ያረበበባት ናት በሚል ስትጠቀስና አሜሪካን ጨምሮ ሌሎች ምዕራባውያን ሀገራት ኤምባሲዎቻቸውን ሳይቀር ያዛወሩባት በስተ ምዕራብ ያለችዋ የዩክሬኗ ሁለተኛ ከተማ ልቪቭ በ8 የሩሲያ ሚሳይሎች አመድ መሆኗን የታላላቆቹ የዓለም የመገናኛ ብዙሃን ዘገባ ያሳያል። ሩሲያ በልቪቭ የሚገኘውን የአውሮፕላን ማረፊያ የደበደበችው ከጥቁር ባህር መነሻና ማረፊያቸውን ካደረጉት የጦር አውሮፕላኖቿ ባስወነጨፈቻቸው የክሩይዝ ሚሳይሎች ነው። ከሩሲያ ሚሳይሎች ሁለቱ በአየር ላይ ሳሉ በዩክሬን መከላከያ መምከናቸውን ዘገባው ያትታል። የልቪቭ ከተማ ከንቲባ በሰጡት ማብራሪያ የሩሲያ ሚሳይሎች የመቱት በከተማዋ ያለ የአውሮፕላን መለዋወጫ ማከማቻ መሆኑን ገልጠዋል። በዚያ በልቪቭ ከተማ አቅራቢያ ያለው የሲኤንኤን ዘጋቢ ባሰራጨው ዜናው ዛሬ ሊነጋጋ ሲል የሆነውና የሰማውን በቃላት ለመግለጥ እንደሚቸግረው ሲናገር በስፍራው እጅግ በጣም በርካታ የፍንዳታ ድምፅ ከተማዋን ሲንጣት ነበር ነው ያለው። እውነትም ያቺ ተድላና ዓለም ሲቀጭባት የነበረችዋ የልቪቭ ከተማ በወረደባት የሚሳይል ቅዝምዝም እሳት እየተወገች ጭሱ ሽቅብ ጥቁር ደመና ሰርቶ ሲትጎለጎል ታይቶባታል። የአሜሪካ መሪዎች እንደ ወትሮው የሚንፈላሰሱበት ቤተ መንግስታቸው ዋይት ሀውስ ጽድት ያለ ነጭ ሆኖ አልታይ ብሏቸው በገዛ አእምሯቸው ብዥታ ተከልሎባቸዋል። ሰላም እንጂ ከቶ ለጦርነት ተድላና ፈንጠዚያ ምኑ ነው? ይሄ ጥያቄ ነው። አሁን ሩሲያ ኢራንን ወይም ደግሞ ሰሜን ኮሪያን አልሆነችም። ያኔ እንደ አውሮፓውያኑ አቆጣጠር በ2018 የሰሜን ኮሪያው ወጣቱ መሪ ኪም ጆንግ ኡን ሚሳይላቸውን በረዥም በአጭር እያሉ በየቀኑ እንደ ፊኛ ሲያፈነዱባቸው የዋይት ሀውሱ የወቅቱ ተረኛ ንጉሥ ዶናልድ ትራምፕ በፍርሃት ከተሳደቡት ስድብ ውጭም በሌላ ሶስተኛ ሀገር ሄደው ከኪም ጋር ተገናኝተው ጭንቅላታቸውን እየደባበሱም ባይሆን ዲፕሎማሲ በሚሉት የአሜሪካኖቹ ቋንቋ ችግሩን ፈትቼዋለሁ ሲሉ በሌለ ነገር ላይ ጮቤ መርገጣቸው ይታወሳል። የዛሬዋ ተረኛ ሩሲያ ሆና ሌትም ቀንም ምጡ ጸንቶባቸዋል። የዚያ የዋይት ሀውስ ሹማምንት በተለይም ደግሞ የዲፕሎማሲንም ይሁን የፖለቲካን ወዲያም የስለላን ጥበብ ከኒያ የየትኛውም የምዕራቡ ዓለም መሪዎች በላይ ላም አድርገው የዋጡት ቭላዲሚር ፑቲን የብልጭታ ፈገግታ ብቻ እያሳዩ ለእኒያ በተድላ ላደጉት ቅምጥሎች የቅዠት ሌሊት ሆነውባቸዋል። ሩሲያ በዩክሬን ጦሯን አስገብታ ጦርነት ከጀመረ የ3 ሳምንታት አልፎ አራተኛ ሳምንቱን ከያዘ ዛሬ አንደኛ ቀን ተቆጥሯል። ዩክሬን የሩሲያን ጦር መክታ በዚሁ ከቀጠለች የሩሲያው ፕሬዚደንት ቭላዲሚር ፑቲን በሌላ በምንም ሳይሆን ሀገሪቱን በኒውክለር ቦምብ የመጨረሻዋን አደቧን ሊያስገዙት ይችላሉ በሚል በምዕራባውያኑ በተለይም በአሜሪካ ሹማምንት ዘንድ ቀኑም ሌት እየሆነ ጤና አሳጥቷቸዋል። የአሜሪካ ከፍተኛ የጦር አዛዥ ሌፍትናንት ጀነራል ስኮት ቤሪየር እንደ ሀብታሞቹና ደስተኞቹ አሜሪካውያን ፊታቸው ፍትት ጥርት ብሎ ሳይሆን እንደ ጳጉሜ ሰማይ ጥቁር ደመና ያዘለ ሰማይ መስሎ በእልህ እየተንተከተኩ በሰጡት ማብራሪያ ፑቲን አሁን የኒውክሌር ቦምብ በዩክሬን ላይ ሊጠቀም ከመጨረሻው ጠርዝ ላይ ቆሟል ነው ያሉት። እንደ ቤሪየር ማብራሪያ ታዲያ ፑቲን መጀመሪያ በኒውክሌር ቦምብ የጠዋት ቁርስ የሚያደርጋት የዩክሬኗን ዋና ከተማ ኪየቭን ነው። ከዚያ በኋላ ደግሞ አሉ ቤሪየር ጭንቀት የሚነበብበት ፊታቸውን አጨፍግገው ፑቲን ጥፋት የደቀነው ለመላው ዓለም ነውና ወዮለት ዓለም ነው ያሉት። ጀኔራል መኮንኑ በ67 ገጽ ባሰናዱት የዘመኑ የዓለም የጥፋት ፈተና ሪፖርት የሩሲያ የጦር መሳሪያ ጠበብቶች ቀንና ሌሊት አድፍጠው በተጠበቡባቸው የረዥም ርቀት ተምዘግዛጊ ሚሳይሎችና አጥፊ የጦር መሳሪያዎቻቸው የምዕራባውያኑን የመከላከያ እዞች ከአፈር ለመደባለቅ የሚያስችላቸውን ሁሉ ታጥቀዋል ነው ያሉት። ጀኔራል ቤሪየር አሉት ለፎክስ ኒውሱ ጋዜጠኛ፣ በዚህ ጦርነት የሩሲያ ኃይል እየተዳከመ እንደሚሄድ እናውቃለን፣ ግን ደግሞ ልብ በል አሉ ሰውየው የግራ እጃቸውን ወደ ላይ አነሱና፣ ግን ደግሞ ቭላዲሚር ፑቲን የመጨረሻ መመኪያቸውን የኒውክሌር ጦር መሳሪያቸውን ቁልፍ መጫናቸው አይቀሬ ነው ሲሉ ነግረውታል። ሌፍትናንት ጀነራል ስኮት ቤሪየር ይህንን ሪፖርት ያቀረቡት የአሜሪካው ፕሬዚደንት ጆ ባይደን የቻይናን እርዳታ ፈልገው ወደ ቻይናው ፕሬዚደንት ሺ ጂንፒንግ ስልክ ከመደወላቸው በፊት መሆኑን የፎክስ ኒውስ ዘገባ ያብራራል። ቤሪየር በማጠቃለያቸው ምን አለ በሉኝ፣ እንግዲያውስ የሩሲያው ፕሬዚደንት ቭላዲሚር ፑቲን በዩክሬን ጦርነት ድል አድርጎ ብቻ የሚመለስ እንዳልሆነ እወቁት። ከምዕራባውያኑ መንግስታት ጋር የሚያወራርደው ሂሳብ እንዳለው ማወቅ ያሻል ነው ያሉት። ሩሲያ ዛሬ ሊነጋጋ ሲያቅላላ በክሩይዝ ሚሳይሎቿ በረዶ ያረገፈቻቸው የልቪቭ ከተማ ጌጦች የሚገኙት ዩክሬን ከፖላንድ ከምትዋሰንበት ድንበር በ43 ማይል ርቀት ላይ መሆኑን የተመለከቱት ወታደራዊ ተንታኞቹ የፑቲንን በትሬ ነገር ዳርዳሩ እስክስታ ነው ሲሉ መንዝረውታል። በፖላንድ ከጥፍሩ እስከ ጸጉሩ ታጥቆ የተኛው የሰሜን ጦር ቃል ኪዳን ድርጅት ኔቶ ኃይሎች እንደ መብረቅ ብልጭታ የሰማይን ከርስ እየበረጋገዱ በልቪቭ ከተማ ላይ የእሳት ኳስ ያወረዱት የሚሳይል ነጎድጓዶች ጆሮአቸውን በወፍራሙ ፊልድ ጃኬቶቻቸው ኮሌታ እፍን አድርገው እንዲሸፍኑ አስገድዷቸዋል። በዩክሬን ትልቁ የአውሮፕላን ማረፊያ የሚገኝባት የልቪቭ ከተማ በሩሲያ ጦር የኢላማ ቀለበት ሆና ይህ ግዙፉ የልቪቭ ዳኒሎ ሄልሲንኪ ዓለም አቀፍ አውሮፕላን ማረፊያ በክሩይዝ ሚሳይሎች ከተደበደበ በኋላ በቅጽበት ደግሞ እንደ መብረቅ ብልጭ ድርግም በሚሉ የሩሲያ የጦር አውሮፕላኖች ቦምብ ጋይቷል ሲል የዘገበው ዴይሊ ሜይል ነው። የልቪቭ ከተማ አስተዳዳሪ ማክሲም ካዛስኪ በጥቃቱ ዙሪያ ሲያብራሩ ከዓይናቸው የሚፈሰውን እንባ እየረጩ ነው። እናም በዚያ የዛሬ ጠዋቱ የሩሲያ ከባድ ጥቃት በትንሹ 35 ሰዎች መገደላቸውንና ከ140 በላይ ሰዎች ክፉኛ መቁሰላቸውን አልሸሸጉም። በመጋቢት ወር መጀመሪያ ላይ የዩክሬኑ የቬኒስ አውሮፕላን ማረፊያ ሩሲያ ባስወነጨፈቻቸው 8 ሚሳይሎች ጨርሶ መውደሙ ይታወቃል። ዛሬ በሩሲያ ክሩይዝ ሚሳይሎችና አውሮፕላኖች ቦምቦች መመታቱ የተነገረለት በልቪቭ የሚገኘው ግዙፉ የዩክሬን አውሮፕላን ማረፊያ ከዋና ከተማዋ ኪየቭ በመኪና የ4 ሰዓት ጉዞ ብቻ ነው የሚወስደው። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ትናንት አመሻሽ ላይ በሰጡት መግለጫ የሩሲያ መንግስት በንጹሐን ዩክሬናውያን የሚያደርሰው ጥቃት በዚህ የሚቀጥል ከሆነ እጥፍ ድርብ የከፋ ምላሽ ይጠብቀዋል ሲሉ የተለመደ ማስጠንቀቂያቸውን ሰጥተዋል። በመንግስታቱ ድርጅት የፖለቲካ ጉዳዮች ኃላፊው ዲካርሎ በበኩላቸው በዩክሬን የደረሰው የንጹሐን እልቂት በአስቸኳይ ይጣራ ዘንድ ትዕዛዝ ሰጥተዋል። ይህ በእንዲህ እንዳለ የአሜሪካና የቻይና ፕሬዚደንቶች በስልክ ሊመክሩ የመሆኑ ዜና ተሰምቷል። በድንጋጤ ጣቸው ዱብ ያለውና በአሜሪካ ፕሬዚደንቶች ታሪክ እጅግ ዕድሜ የገፉ ሰው ፕሬዚደንት ጆሴፍ ሮቢኔት ባይደን ጭል ጭል የምትለውን አይናቸውን ለመግለጥ እየታገሉና በእርጅና ክፋት የተሸበሸበውን የግንባራቸውን ቆዳ በውስጥ ጡንቻዎቻቸው እየገፉ ጥቁሩን እስክሪብቷቸውን አሹለው ከቻይናው ጠንካራ ሰው ፕሬዚደንት ሺ ጂንፒንግ ጋር በቪዲዮ ኮንፈረንስ የሚመክሩበትን ቅጽበት እየጠበቁ ነው። ሁለቱ መሪዎች ሁሉም ጫጫታ ሰከን ሲልና ምሽቱ ገፋ ሲል እንደሚመክሩ ታውቋል። ባይደን ታዲያ ምናልባትም ከዚህ ቀደም እንደተወራው ቻይና ለሩሲያ አንዲትም የወታደራዊ የሚሆን የገንዘብ አሊያም የቁሳቁስ ድጋፍ የምታደርግ ከሆነ ሲሉ ሺ ጂንፒንግን በጽኑ ያስጠነቅቋቸዋል ተብሎ ይጠበቃል። የአሜሪካ ሹማምንት ቻይና ለሩሲያ የቻለችውን ሁሉ ድጋፍ ታደርጋለች የሚል ከፍርሃት ያለፈ ጭንቀት ውስጥ ገብተዋል። ዛሬ በፖላንድ ጠንካራ ምሽግ ገንብቶ ያደፈጠው የሰሜን ጦር ቃል ኪዳን ድርጅት ኔቶ ያኔ እንደ አውሮፓውያኑ አቆጣጠር በ1999 ዩጎዝላቪያን ሲቀጠቅጥ በቤልግሬድ ያለውን የቻይናን ኤምባሲ ማውደሙ አይዘነጋም። ያንን የቂም ሰንኮፍ ያረገዘችዋ ቻይና ቂም አይበሰብስም ስትል ዛሬ ያው በአሜሪካው የሚመራው የሰሜን ጦር ቃል ኪዳን ድርጅት ያቀረበላትን ጥሪ በቁጣ ውድቅ ማድረጓ ታውቋል። ይህ የሰሜን ጦር ቃል ኪዳን ድርጅት ኔቶ ለቻይና ያቀረበው ጥሪ ቻይና ለሩሲያ ወታደራዊ ድጋፍ ማድረጓን ለማረጋገጥ ሲሆን ቻይና ፍጹም አላውቅህም ስትል ስልኩን ጠርቅማበታለች።
ህብረት የዲፕሎማቲክ ተልእኮ ኃላፊው ለሰሜን ጦር ቃል ኪዳን ድርጅት ዋና ጸሐፊ ጄንስ ስቶልተንበርግ በሰጧቸው የሚያንገፈግፍ ምላሽ ስለ ፍትህ ጉዳይ ለቻይና ማንም ትምህርት ሊሰጣት አይችልም፣ እኛ በደንብ እናውቃችኋለን ያሉት። የቻይናው ዲፕሎማት ኔቶን ሲገልጡት የቀዝቃዛው ጦርነት ቅሪት ሲሉት፣ እውን የሰሜን ጦር ቃል ኪዳን ድርጅት ለዓለም ሰላምና መረጋጋት የሚያስብና የቆመ ከሆነ በሌሎች ሀገራት የውስጥ ጉዳይ መግባትና መስፋፋቱን ያቁም፣ ያለበለዚያ ግን የጀመረውን የውርደት ካባ ተከናንቦ በሀፍረት ማቅ ላይ መጋደሙን ይወቀው ሲሉ በጥብቅ አስጠንቅቀዋል። ቻይና የወጋ ቢረሳ የተወጋ አይረሳን ሆና በአውሮፓውያኑ ግንቦት 7 1999 እኩለ ሌሊት ላይ በአሜሪካ B-2 ቦምብ ጣይ አውሮፕላኖች በቤልግሬድ የወደመባትን ኤምባሲዋንና ያለቁባትን ዜጎቿን ሶስት ጋዜጠኞቿን ጨምሮ የሰሜን ጦር ቃል ኪዳን ድርጅት ስም በተነሳ ቁጥር ያንዘረዝራታል። አሁን ዓለም ያረገዘችው የእሳት ቅሪት አልወርድ ወይ አልወለድ ብሏት ምጡም ጣሩም ተደራርበውባታል። ከዚያ ክፉ አጋጣሚ ሃይ ባይ ቢሉ ገላጋይ አጥታለች። ከፊሉ ነዋሪዋ ለዕለት ይልሰው ይቀምሰው አጥቶ ወደ ሰማይ ያንጋጥጣል። ገሚሱ ደግሞ የሰላም ያለህ እያለ የሰላም አየር የሚተነፍስበት ቦታ ጠፍቶታል። ወዲህ ደግሞ ምድር በተድላ ያንበሸበሸቻቸው ጥቂቶቹ ያደርጉት ጠፍቷቸው በእሳት አለንጋ ለመጋረፍ ይሰናዳሉ። ይሄ ዘመን ስለ ሰላም የሚሰብክ አንድ ሐዋርያ ቸግሮት የጥፋቱን ሰፍነግ ሞልቶ ሊጋተው ወደ አፉ አስጠግቶታል። ትንታኔ ዘገባውን ስናዘጋጅ በዋቢነት አርቲን፣ ሲኤንኤንን፣ አልጀዚራን፣ ሜይል ኦንላይንና ጋልፍ ቱዴይን ተጠቅመናል።